ይህ የምታዩት ምርጥ አልጋ በተመጣጣኝ ዋጋ ሜትር ከ50 ነው። በጣም አሪፍ አልጋ ነው ለባልና ለሚስት። ይሄ ደግሞ የምታዩት L shape ሶፋ ነው። ይህ በቱርክ ጨርቅ የሚሰራ ምርጥ ሶፋ ነው። አደራችሁ የ leather ሶፋ እንዳትገዙ። የ leather ሶፋ አንድ ወር ሳትቀመጡበት ይላጣል እና leather ሳይሆን synthetic ነው፣ ውሸት ነው leather እያሉ የሚሸጡት። በነገራችን ላይ እኚህ ሶፋዎች ውድ ናቸው፣ ጨርቅ ስለሆነ የቱርክ ምርጥ ጨርቅ ነው። ብዙ አመትን የመቆየት እድል ያለው ጨርቅ ነው። Leather ቢቀደድ እንኳን መስፋት አትችሉም። ይሄ የምታዩት ጠባብ ሳሎን ያላቸው ሰዎች የሳሎን እቃ ማስቀመጫ ብፌ ነው። በጣም ያምራል። እንደዛውም ያው ዋጋው ተመጣጣኝ አሪፍ ዋጋ ያለው ነው እያለን እንግዲህ ይሄ ትልቅ አዲስ አበባ ውስጥ አለ የሚባል ሶፋ ሻጭ እኔ ደንበኛዬ ናቸው። Anytime እየመጣው ማሰራው እዚህ ነው፣ እማዘው እዚህ ነው ደውዬ። ብዙ ጊዜ እንደነዚህ አሁን ጅማ እንዲሁም ቱሉ ቦሎ፣ ወልቂጤ ሶስት ሀገር የምጭነው ሶፋ ነው። እዚህ ነው እየመጣው የምገዛው። ምክንያቱም ውድ ቢሆን ዋጋቸው ትንሽ እንትን አላቸው ማለት አንዴ okay፣ ውድ ቢሆንም እቃቸው ጥራት አለው። እንደምታዩት ቁም ሳጥን አለ። የሳሎን የእቃ ማስቀመጫ ብፌ አላቸው። የመኝታ የልብስ ማስቀመጫ ብፌ አለ። በጣም ትልቅ መሸጫ ነው። ሶፋዎች አይነት አላቸው። ገንዘባቸውም ተመጣጣኝ ነው። ይሄ ደግሞ ቢጫው በጣም ነው በስማም ሲያምር፣ ወርቃማው እንዴት እንደሚያምር አትጠይቁኝ። ማርያምን በቃ ከለሩ ምኑ የሰጠ ነው። ለልጅ ቤት ብትሉ ምን ብትሉ ልወልውለው ብትሉ ላጽዳው ብትሉ አሪፍ ሶፋ ነው። ይሄ የምታዩት የልብስ ቁም ሳጥኖች ናቸው። ለልጆች፣ ለእህት ለወንድሞቻችሁ፣ ለክላሳቸው፣ ለ family በጣም አሪፍ ቁም ሳጥን ነው። ከአንድ ቦታ ወደ አንድ ቦታ ላንቀሳቀስ ብትሉ ተንቀሳቃሽ የሆነ ቁም ሳጥን ነው። እዩት የሶፋ ጨርቁ እንዴት እንደሚያምር። አሁን ይሄ ሶፋ የት መሰላችሁ የሚሄደው? እንግዲህ ወንድሜ ቁጭ ብሎበታል፣ ዘነጥ ብሎ ቱሉ ቦሎ ልጭነው ነው። ያኛው እርሳሱ color ደግሞ ጅማ ነው የሚሄደው። እንግዲህ ዳይ ወደ ጉዟችን እቃ እየጫንን ነው። የሁለት መኪና አለ። አንዱ ቱሉ ቦሎ ይራገፋል፣ አንዱ ጅማ ይሄዳል ማለት ነው። እዛ ሄዶ ይጠብቀኛል። እኔ ጠዋት ነው የሚሄደው። ቅድሚያ ግን እዚህ ቅርብ ስለሆነ ቱሉ ቦሎ ነው የምወርደው። እዛ አዳሬን ሶላር ምናምን ስለምንገጥም ያው እንጓዛለን ማለት ነው። ይሄ የምታዩት ከምሽቱ 3 ሰዓት ሆኗል። እንግዲህ እየገባ ነው። ገቡ ገቡ ቱሉ ቦሎ እቃ እያወረድኩ ነው። ይሄ ደግሞ እኔ የምንቀሳቀስበት መኪና ናት። ትንሽዬ ሶላር ጭኜባታለሁ። ቴሌቪዥኗ፣ እቺ ምጣዷ ከሶፋው ጋር ስለሚሰበር ስለሚችል ለብቻው ነው መሆን ያለበት። ያው እንግዲህ እያወራረድን ነው። ያው brother ኤ በጣም ባለሙያ ነው በነገራችን ላይ ይሄ ስለ ሶላር ስለ ማብራት ሁሉ ነገር ቀጣጥሎ ጨርሶ አሽጎ የሚለቅላቸው የሚያስረክበው እሱ ነው። አንድም አጋዥ አለው ሶላሩን የሚሰራ ማለት ነው። በነገራችን ላይ ሶላር 35,000 ብር ነው። ቴሌቪዥን አለው፣ ሁሉ ነገር ያሟላ ነው። ከብሎን እስከ መምቻ እስከ እንጨት ድረስ ይሄ ዲሽ አለ አይደል? ቆርቆር ላይ የሚቀመጥ ዲሽ። ይሄ ደግሞ ጀግናዋ የዱባይዋ ጀግና መሰረት የሰራችው ለእናት ለአባቷ ቤት ነው። ሳሎኑ እንደምታዩት ነው። ያው ለእናት ለአባቷ ቤት እንግዲህ ምን የመሰለ ሶላር 35,000 ብር፣ ሶፋ 27,000 ብር አስገብታላቸዋለች። እንዲሁም ደግሞ የእቃ ማስቀመጫ ብፌ፣ በጣም ትልቅ አልጋ ሜትር ከ80 በ90 90 በ80 አልጋ ለእናት ለአባቷ በጣም አለ የተባለው ትልቁ አልጋ፣ ለሳሎን ብፌ የእቃ ማስቀመጫ። እኔ እቃ ሳስረክብ አውርጄ አልለቅም፣ ቆሜ ነው ቦታ ቦታ ግጥም ብሎ ማየት እፈልጋለሁ። ገባችሁ? ያልሆነ ነገር ማስረከብ አልፈልግም። ቁጭ ብዬ መመረቅ እፈልጋለሁ። የገባላቸው ሰዎችም ስሜታቸውን ማየት እፈልጋለሁ። ያ የእናት አባት ማለት ነው። ያውን ቱሉ ቦሎ ነው። ያው brother ኤም እያገዘ ነው፣ እያወረደ ነው። የኔ አባት፣ የኔ ጀግና፣ የኔ መከታ እንኳንም ተፈታል።
አንበሳዬ። አሁንማ ከኔ ጋር ስለሚውልም ከኔም ጋር ስለሚሰራ እግዚአብሔር እንግዲህ አላቅም። እንግዲህ ሶፋዎች እየገባ ነው ከመኪና እየወረደ። በነገራችን ላይ ከምሽቱ 3 ሰዓት ነው የደረስነው። ቱሉ ቦሎ ያው አዳሩ ነው። ምን ይሄን ሶፋ እገጣጥመዋለሁ፣ አስተካክለዋለሁ። ምክንያቱም እኔም እዚሁ ላይ ተኝቼ ነው የማድረው፣ መቼም አልሄድም። ከዛ ነገውን ሶላሩን የቤቱን ሶላር ጨራርሶ ያድርና ጠዋት ቆርቆሮ ላይ ብቻ ምጣዱንና ዲሹን መግጠም ነው። ከዛ ወደ ጅማ እንጓዛለን ማለት ነው። ምክንያቱም ለጅማ የጫንኩት እቃ ቀድሞኝ ስለሄደ እዛ ነው የሚጠብቁኝ። አይሱዚ ታውቃላችሁ፣ ከ10 ሰዓት በኋላ ስለሆነ የሚጓዙት ምሽት ላይ ያው አዟዙሩት እያልኳቸው ነው። ቤቱ እንደዚህ በሞዴሉ እንዲሆንልኝ ከግድግዳው አጠገብ። በነገራችን ላይ L shape ሶፋዎች ለየትኛውም ቤት ያማረና የተዋበ ይሆናል። ምክንያቱም ግድግዳ የሰጠ ስለሆነ። እንደምታዩት ሶፋ ግጥም ብሎ ቁጭ ብለው አያቷም ሁሉም እናት አባት እየመረቁ ምን እያሉ እስማም ልጆቹ ብታዩ ሲፈናጠሩ ነበር። እንግዲህ ነግቶልኛል፣ እግዚአብሔር ይመስገን። ያው brother ም አለ፣ አንድ ልጅም አለ፣ ገመድ እያቀበለው ነው። ትሪውን ዘርግተዋል። የሶላሩን ትሪ ዋናው የምታዩት የጥቁሩ ትልቁ፣ ያ ደግሞ ዲሹ ነው። ያው አንድ አጋዥ አለ። ያው ገመድ እየሰጠው ነው። Brother ኤ የኔ ጀግና የኔ አንበሳ ጎበዝ ልጅ ግን ድንጋይ እንትን ብሎበት ነበረ። የሚገርማቸው እግዚአብሔር አዳነው። ቆርቆሮ ላይ እንጨቱን እንዳይወድቅ ንፋስ ሲመጣ ምናምን አስራለሁ ብሎ ተድበልብሎላችሁ ነበር። ያው እንግዲህ ሚስማር እየመታ ነው፣ ገመዱ እንዳይንጠለጠል ገመዱን በትናንሽዬ ከሶላሩ ጋር የሚመጣ ሚስማር አለች፣ እሱን እየቀበቀበው ነው ማለት ነው። ይሄ የምታዩት ለእናት ለአባቷ የገዛቸው ሜትር ከ80 ሜትር በሜትር ከ90 ሜትር ከ90 በሜትር ከ80 ትልቅ አልጋ ነው። ያው እንደምታዩት በጣም ያምራል፣ ውብ ነው። እናት አባት አሉ፣ አያት አሉ። ይሄ ደግሞ ያው ቴሌቪዥን ነው። እዩት እንግዲህ በገጠር ቤት ቴሌቪዥን ገብቶላቸዋል። ሙሉ ቻናል አለው። ይሄ የምታዩት አጠገቡ የሶላሩ ጋን ነው። ቻርጅ መቸረጅ ይቻላል። ባለ አራት አምፖል ነው። ላፕቶፕ መቸረጅ ይቻላል። በጣም አሪፍ ነው። ጋን ነው። ቆለፍና ለአባወራ መፍቻ ይሰጣል። ውስጡ ልጆች እንዳይከፋፍቱ። ይሄ ለ3 አመት ዋስትና አለው። ቢበላሽ መመለስ ይቻላል። ስልክ ቁጥር አለ። ዋስትናው ለ3 አመት ነው። እንደምታዩት ማብራና ማጥፊያ ይሄ brother ኤ ነው በደንብ አድርጎ ያስተካከለላቸው። ይሄ ሁሉም ከሶላሩ ጋር አንድ ላይ የሚመጣ ነው። አራት አምፖል ነው ያለው። ለሳር ቤት፣ ለቆርቆሮ ቤት፣ ለደጅና ለዚህ ለሳሎኑ ነው የገጠመልኝ የኔ ወንድም የኔ ጀግና። እና ያው እንደምታዩት ነው። እቺ የሶላሯ ድንጋይ ናት፣ ዋና ባትሪዋ። ላይ ቆርቆሮ ላይ ያለው ደግሞ ምጣድ ነው፣ ብርሃን ማመንጫ። ያቺ ደግሞ ቲቪ ናት። ቲቪው ከሶላሩ ጋር አንድ ላይ የሚመጣ እንጂ ቲቪ ከሌላ ሱቅ መግዛት አትችሉም። ምክንያቱም የ solar ኡ power የሚመጥነው ቲቪ አንድ ላይ የተሰራ ነው። ዋጋው 35 ሺህ ብር ነው። እንደምታዩት በጣም አሪፍ ነው። በጣም ደስ ብሏቸዋል። እናቷ፣ አያቶቿ ምናምን በስመ አብ ልበላችሁ። Oh my God ያው
መርቂያት።
Argadhaa, alamii argadhaa, fayyaa isinii haa kennu, karaa nagaa deemsisee isin haa galchu, makiinaa nagaa isin haa yaabbachiisu, hamaa isinirraa haa qabu, ijoolleen guddadhaa, uffala fayyaa argadhaa, isiniifis fayyaa haa kennu, wal bira oolchee isin haa bulchu, miqqanyaan keessan haa cabu, nagaa.
Nurra oolaa bulaa. እሺ ሊጨምር።
አሜን አሜን አሜን።
Kinoo akkanatti ijoolleen kun ijoollee nagaa haa ta'an.
አሜን።
Hundumtuu nagaa haa ta'an.
አሜን።
Akkanumatti bakka
አሜን አሜን አሜን። እግዚአብሔር ይስጥልን፣ ክበሩልን። እናመሰግናለን። እንግዲህ ይኸው እንደምታዩት ቤተሰቦቿ መርቀውናል። ያው በኦሮምኛ ቋንቋ ምርቃት ይድረሰኝ ይድረሳት። መሰረት የኔ አንበሳ የኔ ጀግና፣ ቤተሰቦች ደስ ብሏቸዋል። እኔንም ራሱ ደስ ብሎኛል። ከቤተሰብሽ ራሱ እኩል ነው ደስታቸውን የተካፈልኩት። ፊታቸው ላይ ያለው ፈገግታ በቃ ደስ ይላል፣ ደስ ይላል።
በቃ ቴሌቪዥን በሌለበት አካባቢ ዛሬ ላይ ቴሌቪዥን ማየት፣ ውይ ዜና ስንት ነገር ያያሉ። ከዚህ በኋላ እግዚአብሔር ይመስገን ይህ ራሱ ትልቅ ለውጥ ነው። እና መስዬ እግዚአብሔር ይስጥልን፣ ከበሬልን፣ ጎበዝ፣ ለእናት ለአባት የተደረገ ከምንም አይቆጠር ጀግና ነሽ። በቃ አደረግኩ እኔ እንጃ ሁልጊዜ የምታስታውሽው ሁልጊዜ ስታስቢው ደስ የሚልሽ ነገር ነው። እኔም የተላኩትን በስርዓት አክብሬ ያለውኝ አመሰግናለሁ። ጉዞ ወደ ጅማ፣ ጅማ አባ ጁፋ ጃለሌቲ ሹማ ጃለሌቲ ሹማ አናኒ ናናኒ። እየዘነበ ነው። By the way በቃ የጅማ ደርሷል፣ ወርዷል። ደግነቱ እኔም እየተጓዝኩኝ እገኛለሁ ማለት ነው። መልካም ጉዞ። ቀሪው ቪዲዮ ነገ ይጠብቁን።